ይስጥልን። ይህ የአዲስ ቅኝት የዕለቱ ዜናዎች ሰዓታችን ነው። ከቶሮንቶ ካናዳ። ሰሞኑን በካናዳ፣ ሰሜን አሜሪካ እንዲሁም በኢትዮጵያና በዓለማችን ክፍሎች ከተሰሙ አበይት ወሬዎች የመረጥነውን እናሰማችኋለን። ገዛኸኝ መኮንንና ሶስና አሸናፊ አብራችሁን ቆዩ እንላለን።
ጤና ይስጥልን። ይህ ዕለቱ በታሪክ ውስጥ ነው። ዛሬ September 23 2021 ነው።
ሚዲያዎች ለምን እውነትን ያዛባሉ? የ community ሚዲያዎች ሚና በዚህ ዘመን፣ በኢትዮጵያ ድብልቅ ማንነት ያላቸው ሰዎች እጣ ፈንታ ምንድን ነው? እና ሌላም የዘመናችንን አሳሳቢ ጉዳዮች በተመለከተ የተደረገ ውይይት ቅዳሜ በአዲስ ቅኝት New Perspective YouTube channel ላይ ይጠብቁን።
እና እማዬ የት ሄደ ቲቪ ስትላት እነሱ ሲዋሹ እሱ ሲደነግጥ፣ እነሱ ሲዋሹ እሱ ሲደነግጥ shrink አደረገ። እና
እኛ ማህበረሰብና ሚዲያ ምን ይመስላል? ከዚህ ሀሳብ አንጻር።
የፈረንጆች አባባል አለ። የተወሳሰበ ጉዳይ ሲያጋጥማቸው "finding needle in haystack" ይላሉ። ሳር ክምር ላይ ሚስማር እንደመፈለግ ነው ይላሉ። እና የትኛዋ ነች የምትፈለገው መርፌ ነው ትልቁ ጥያቄው። You see? እና አሁን ዜና ላይ ያለው ነገር ምንድነው? Critical thinking የለውም። የኢትዮጵያ ግን የተናገርኩት ከሚጠፋ የወለድኩት ይጥፋ የሚለው critical thinking ነው የያዘው።
CNN ነው? BBC ነው? CBC ነው? ወይስ የኢትዮጵያ ቴሌቪዥንን ነው? ወይስ አሁን እኛ የምንሰራውን አዲስ ቅኝትን ለሰፈራችን ለ community ያችን የምንሰራውን ሚዲያ ነው?
የምገልጸው የ mainstream media vertically ነው የሚሰራው፣ ከላይ ወደ ታች ነው የሚወረወረው። የ community media ግን horizontal ከማህበረሰቡ ነው የሚመጣው። You see, horizontally ነው የተዘረጋው። የኢትዮጵያ ታሪካዊ ማንነት ግን ያ ታሪካዊ ማንነት በጣም ተዘለለ። በሚዘለልበት ጊዜ እናቶቻችንም አብረው ነው የተዘለሉት ማለት ነው። እና ከሁለት ብሔረሰብ የተወለዱት ሰዎች የት ነው?
ሚዲያዎች ለምን እውነትን ያዛባሉ? የ community ሚዲያዎች ሚና በዚህ ዘመን፣ በኢትዮጵያ ድብልቅ ማንነት ያላቸው ሰዎች እጣ ፈንታ ምንድን ነው? እና ሌላም የዘመናችንን አሳሳቢ ጉዳዮች በተመለከተ የተደረገ ውይይት ቅዳሜ በአዲስ ቅኝት New Perspective YouTube channel ላይ ይጠብቁን።
ለዕለቱ የያዝናቸውን ዕለቱ በታሪክ ውስጥ እናቀርብላችኋለን። እናንተ ፕሮግራሞቻችንን subscribe በማድረግ፣ like በማድረግና ያሏችሁን አስተያየቶች በ comment መስጫው ላይ በማስፈር እንድትከታተሉን በአክብሮት እንጋብዛለን። በመጀመሪያም 1846 ኔፕቲዩን የተሰኘችውና ከፀሐይ ዘጠነኛ የሆነችው ፕላኔት በጀርመናዊው astronomer ጆን ጋሊ የተገኘችው በዛሬዋ ዕለት 1846 ዓመተ ምህረት ነበር። 1908 የአልበርታ ዩኒቨርሲቲ በኤድመንተን ከተማ የተከፈተው በዛሬዋ ዕለት 1908 ዓመተ ምህረት ነበር። 1985 በ1985 በዛሬዋ ዕለት የፌዴራል የአሳ ሀብት ሚኒስትር የነበሩት ጆን ፍሬዘር ከቱና አሳ ጋር በተፈጠረ ንቅዘት ከስራቸው በፈቃዳቸው ለቀቁ። የመስሪያ ቤቱ የቱና አሳ ተቆጣጣሪዎች የአሳ ዝርያው እንዳይጠመድ ክልከላ ቢያስቀምጡም ሚኒስትሩ በገዛ ፈቃዳቸው ለአጥማጆች እንዲያጠምዱ ፍቃድ በመስጠታቸው ነበረ ነገር ያማዘዘው። ይህ የሆነው በ1985 በዛሬዋ ዕለት ነበር። 1998 በፈረንሳይ ሊዮን ከተማ የታወቁት የቀዶ ሐኪም ለመጀመሪያ ጊዜ የእጅ ንቅለ ተከላ በተሳካ ሁኔታ ያደረጉት በዛሬዋ ዕለት 1998 ዓመተ ምህረት ነበር። ለዕለቱ የያዝናቸው ዕለቱን በታሪክ ውስጥ እነዚህን ይመስሉ ነበረ። ወደ ዕለታዊ ዜናዎቹ መራችኋለሁ። ከዕለታዊ ዜናዎቹ ጋር ሶስና አሸናፊ።
ከዕለቱ ወደ ቀደመው ስናልፍ በካናዳ የፌዴራል ምርጫ በቶሮንቶና አካባቢው የምርጫ ክልል ከፍተኛ ፉክክር በታየበት የፓርክዴል ሃይ ፓርክ ምርጫ ጣቢያ ሚስተር አሪፍ ቫረኒ ለሶስተኛ ጊዜ አሸናፊ ሆኑ። ሰኞ ዕለት በተደረገው የፌዴራል ምርጫ አንዳንድ የምርጫ ጣቢያዎች ላይ የነበረው ፉክክር እጅግ ከፍተኛ ነበር። ሰኞ ዕለት በጠባብ ልዩነት እየመሩ የነበረው የሊበራል ፓርክዴል ሃይ ፓርክ እጩ አሪፍ ቫረኒ ከኤንዲፒ ፓርቲ ተፎካካሪያቸው ፖል ቴይለር ጋር የነበራቸው የመጨረሻ ውጤት እስከ ትላንት ድረስ አልለየለትም ነበር። ሆኖም ትላንት የመልእክት ድምጾችና ያልተጠናቀቁ ውጤቶች ተቆጥረው ካለቁ በኋላ ሚስተር አሪፍ ቫረኒ ከ2015 ጀምሮ ለሶስተኛ ጊዜ ፓርክዴል ሃይ ፓርክን በመወከል የፓርላማ ተመራጭ መሆናቸው ተረጋግጧል። በልጃቸው መከተብ ምክንያት ፍርድ ቤት የቀረቡት ካናዳውያን ተፋቺዎች። በሳስካችዋን ጉዳዩን የመረመሩት ዳኛ ከተፋቺዎቹ የተገኘችው የ13 ዓመት ልጅ እናቷ ተቃውሞ ብታቀርብም እንድትከተብ ወስነዋል። አባትየው እንደሚለው ልጁ የመጀመሪያ ክትባቷን ለመውሰድ በጣም ፈልጋ ነበር። ሆኖም በእናቷና በሱ ወላጆች እንደ ዶፍ በወረደባት የውሸት መረጃ በመሳሳቷ ሳትከተብ ቀረች። ዜናውን የዘገበው ሲቢሲ ለደህንነቱ ሲል የአባትየውን ማንነት ከመግለጽ ተቆጥቧል። ሆኖም ከውሳኔው በኋላ አባትየው ነገሩ በሲኦል እንደተገኘ የበጋ ጊዜ ነው ሲል ውሳኔው የፈጠረለትን ያልተጠበቀ ደስታ ገልጿል። እናም ልጁ ከኮቪድ-19 ነጻ የሚያደርጋትን ክትባት በማግኘቷ መንፈሱ ማረፉን አስረድቷል። ሲቀጥልም ለእኛ ብቻ ሳይሆን በፍቺ ላይ ላሉና በልጆቻቸው መከተብ ዙሪያ አለመግባባት ለፈጠሩ ወላጆች ጥሩ ውሳኔ ነው ዳኛው የሰጡት ሲልም ሌሎችም በዚህ ነጻ ይወጣሉ ሲል አስተያየቱን ሰጥቷል። በቻይና የቤትና ቋሚ ንብረቶች ዋጋ ማጣት፣ በኮቪድ-19 ዳግም ማገርሸት፣ በከፍተኛ ብድር መጨመርና ሌሎችም ምክንያቶች የተነሳ ለወረርሽኝ ይደረግ የነበረን ማነቃቂያ ማቆም ይገባል ይላሉ የአሜሪካ ሪዘርቭ ባንክ ሊቀመንበር ጄሮም ፓውል። በኮቪድ-19 ሳቢያ የተቀዛቀዘውን ኢኮኖሚ ለማነቃቃትና ቢዝነሶችን ለመደገፍ በሚል የሚደረገው የብድርና ሌላ ማነቃቂያ ከኖቬምበር ወር በኋላ ሊቆም ይችላል ሲሉ መናገራቸው ተዘግቧል። የአሜሪካ ሪዘርቭ ባንክ የበላይ ጠባቂ የሆኑት ጄሮም ፓውል እንዳሉት የፌዴራል መንግስቱ አሁንም በየሳምንቱ ይገዛ የነበረውን በሚሊዮኖች ዶላር የሚቆጠር የቦንድ ግዢ አቋርጧል። ይህ ሂደት በመጪው 2022 ላይ ይቋጫል ብለዋል። ቀጣዩ እርምጃ በይፋ የተጣሉ ወለዶችን ወደ ዜሮ ማውረድ ነው። ይህ የሚሆነው ካናዳን ጨምሮ በመላው ዓለም በሚገኙ ማዕከላዊ ባንኮች ነው። ባንኮቹ ለቤት ግዢና ለቢዝነስ ብድር የሚጣሉ ወለዶችን ዝቅተኛ ለማድረግ ቦንዶችን ሲገዙ መቆየታቸው ይታወቃል። ወደ ኢትዮጵያ ስናልፍ ቻይና የአሜሪካ መንግስት በኢትዮጵያ ላይ ለመጣል ያሰበውን ማዕቀብ አጥብቃ ተቃወመች። ቻይና የአሜሪካንን አቋም የተቃወመችው በውጭ ጉዳይ ሚኒስትሯ በኩል በሰጠችው መግለጫ ነው። የቻይና የውጭ ጉዳይ ሚኒስትር ቃል አቀባይ ዣኦ ሊጂያን አሜሪካ ኢትዮጵያ ላይ ጫና ለማሳደር ከመንቀሳቀስ እንድትቆጠብ ጥሪ አቅርበዋል። ሀገራቸው ቻይና በማዕቀቦች አማካኝነት የሚደረግን ጫና እንዲሁም በሌሎች ሀገሮች የውስጥ ጉዳዮች ጣልቃ ለመግባት ማዕቀብ የመጣል ድርጊት እንደምትቃወም ተናግረዋል። አሜሪካ ኢትዮጵያ ላይ ልትጥል የወሰነችውን ማዕቀብ ቻይና እንደማትቀበለውም ቃል አቀባዩ አሳውቀዋል። የቻይና ወዳጅ ሀገር የሆነችው ኢትዮጵያ አሁን ላይ የገጠማትን የውስጥ ችግር ለመፍታት የሚያስችል አቅምና ጥበብ እንዳላት ቻይና ታምናለች ብለዋል። ቻይና አሜሪካ አግባብነት ያላቸውን ጉዳዮችን በጥንቃቄ ማስተናገድና የሀገሪቱን ሰላምና መረጋጋት ወደ ነበረበት መመለስ ገንቢ ሚና መጫወት አለበት ሲሉም ተናግረዋል። ከዚህ ቀደም ቻይና በተለያዩ ጉዳዮች በተለይ በተመድ የጸጥታው ምክር ቤት በታላቁ ህዳሴ ግድብ ላይ ለኢትዮጵያ ድጋፍ ስትሰጥ እንደነበር አይዘነጋም። የተባበሩት መንግስታት የልማት ፕሮግራም ዩኤንዲፒ ዳይሬክተር ሚስተር አችም ስቴይነር ከኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ጋር ተወያዩ። የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በደስታ ተቀብያለሁ። በጋራ ቀዳሚ ጉዳዮቻችን ዙሪያ ተወያይተናል። በምርጫዎች፣ የሰላም ግንባታና የወደፊት የልማት ጎዳና ላይ ላለን የረጅም ጊዜ አጋርነትና ቁርጠኝነት አድናቆቴን ገልጫለሁ ብለዋል።
በኦፌኮ አመራሮች መካከል በተፈጠረ ክፍፍል የፓርቲው ሕልውና አደጋ ላይ መውደቁን ዋዜማ ከአንዳንድ የፓርቲው አመራሮች ሰማው ብላ ዘግባለች። ኦፌኮ ከኦነግ ጋር መሰረተው በተባለው የኦሮሚያ ክልላዊ የሽግግር መንግስት ላይ ቅሬታ ያላቸው አንዳንድ አመራሮች ከኃላፊነት እንደለቀቁ የገለጹት የፓርቲው ምንጮች የድርጅቱ ሊቀመንበር ፕሮፌሰር መረራ ጉዲና ችግሩን ለመፍታት ፈቃደኝነትን እንዳሳዩ ተናግረዋል። ስለ ሽግግር መንግስት ምስረታው የወጣውን መግለጫ ስራ አስፈጻሚ ኮሚቴው እንዳልተወያየበትና የፓርቲው ውሳኔ ነው ብለው እንደማይወስዱት አንድ የኮሚቴው አባል ለዋዜማ አስረድተዋል። በሶማሊያ ከ30 ዓመታት በኋላ ሕዝብ በታደመበት ለመጀመሪያ ጊዜ ፊልም ታይቷል። ሞቃዲሾ ውስጥ በሚገኘው የሀገሪቱ ብሔራዊ ቲያትር የሲኒማ አዳራሽ ውስጥ ለመጀመሪያ ጊዜ ለእይታ የቀረቡት ሁለት አጫጭር ፊልሞች በሶማሊያ ዳይሬክተር የተዘጋጁ ናቸው። በጦርነት ውስጥ ለ3 አስርት ዓመታት በቆየችው ሶማሊያ ውስጥ እነዚህ ፊልሞች ለሕዝብ እይታ የቀረቡት ከባድ የደህንነት ጥበቃ ተደርጎላቸው ነው። የሀገሪቱ ፕሬዝዳንታዊ ቤተ መንግስትና ምክር ቤት በሚገኝበት አረንጓዴው ቀጠና ተብሎ በሚታወቀውና ከፍተኛ ጥበቃ በሚደረግበት አካባቢ ወደሚገኘው ቲያትር ቤት ፊልም ለመመልከት የመጡ ሰዎች በርካታ የፍተሻ ቦታዎችን ማለፍ ይጠበቅባቸው ነበር። በመዲናዋ የሚገኘው ብሔራዊ ቲያትር ከባድ የእርስ በርስ ጦርነት በሚካሄድበት ዘመን የአጥፍቶ ጠፊ ኢላማ የነበረ ሲሆን የተለያዩ የጦር አበጋዞች መቀመጫ ሆኖ ነበር። የፊልሙ አዘጋጅ አብዲ ካዲር አብዲ የሱፍ ፊልም መታየት መጀመሩን ተከትሎ ለሶማሊያ ሕዝብ ታሪካዊ ምሽት ነው ሲል ገልጾታል። ሚዲያዎች ለምን እውነትን ያዛባሉ? የኮሚኒቲ ሚዲያዎች ሚና በዚህ ዘመን። በኢትዮጵያ ድብልቅ ማንነት ያላቸው ሰዎች እጣ ፈንታ ምንድን ነው? እና ሌላም የዘመናችንን አሳሳቢ ጉዳዮች በተመለከተ የተደረገ ውይይት ቅዳሜ በአዲስ ቅኝት New Perspective YouTube channel ላይ ይጠብቁን።
እና እማዬ የት ሄደ ቲቪ ስትላት እነሱ ሲዋሹ እሱ ሲደነግጥ፣ እነሱ ሲዋሹ እሱ ሲደነግጥ shrink አደረገ። እና
እኛ ማህበረሰብና ሚዲያ ምን ይመስላል? ከዚህ ሀሳብ
የፈረንጆች አባባል አለ። የተወሳሰበ ጉዳይ ሲያጋጥማቸው "finding needle in haystack" ይላሉ። ሳር ክምር ላይ ሚስማር እንደመፈለግ ነው ይላሉ። እና የትኛዋ ነች የምትፈለገው መርፌ ነው ትልቁ ጥያቄው። You see? እና አሁን ዜና ላይ ያለው ነገር ምንድን ነው? Critical thinking የለውም። የኢትዮጵያ ግን የተናገርኩት ከሚጠፋ የወለድኩት ይጥፋ የሚለው critical thinking ነው የያዘው።
ሲኤንኤንን ነው? ኢቢሲን ነው? ሲቢሲን ነው? ወይስ የኢትዮጵያ ቴሌቪዥንን ነው? ወይስ አሁን እኛ የምንሰራውን አዲስ ቅኝትን ለሰፈራችን ለ community ያችን የምንሰራውን ሚዲያ ነው?
የምገልጸው የ mainstream media vertically ነው የሚሰራው፣ ከላይ ወደ ታች ነው የሚወረወረው። የ community media ግን horizontal ከማህበረሰቡ ነው የሚመጣው። You see, horizontally ነው የተዘረጋው። የኢትዮጵያ ታሪካዊ ማንነት ግን ያ ታሪካዊ ማንነት በጣም ተዘለለ። በሚዘለልበት ጊዜ እናቶቻችንም አብረው ነው የተዘለሉት ማለት ነው። እና ከሁለት ብሔረሰብ የተወለዱ ሰዎች የት ነው?
ሚዲያዎች ለምን እውነትን ያዛባሉ? የኮሚኒቲ ሚዲያዎች ሚና በዚህ ዘመን። በኢትዮጵያ ድብልቅ ማንነት ያላቸው ሰዎች እጣ ፈንታ ምንድን ነው? እና ሌላም የዘመናችንን አሳሳቢ ጉዳዮች በተመለከተ የተደረገ ውይይት ቅዳሜ በአዲስ ቅኝት New Perspective YouTube channel ላይ ይጠብቁን። ለዕለቱ ያልነው የእስካሁኑ ነበረ። ለአዲስ ቅኝት የሚዲያ አገልግሎት አዲስ የሆናችሁ subscribe እንድታደርጉ፣ ከኛ ጋር የሆናችሁ ደግሞ like ና comment እንድታደርጉ በአክብሮት እንጋብዛለን። ሰናይ ቀን ይሁንላችሁ።